ማዘጋጀት አይከብድም።
እንደምታስበው ቀላል አይደለች። የምንሽ ታደርግኛለች፣ ስልክ ገዛልሻለሁ።
አምላክ ተመስገን።
አሁን
አሳስብሽ
እንዴ ለምን ምግብ ትበያለሽ? የኔ ምግብ እኮ መድኃኒት አለው።
እስኪ ክድዬ በይ።
የኔ ምግብ እኮ መድኃኒት አለው። መርዝ አይደለም እኮ መድኃኒት እኮ ነው። አትሞቺ፣ መድኃኒት ነው። መድኃኒት እኮ ነው። የኔ መድኃኒት በልታ ነው።
ኧረ ምን እሺ፣ ቤትሽ ድረስ እራት ባልዬ መጥቼ አላልሽኝም። እንዲያውም ማክበር አለብሽ።
ዝም በይ ሌባ፣ ልታውቂ ማንፈሽ ነው የገባሽው።
ኧረ እኔ አልሰርቅም። ጨዋ ነኝ። ዝም ብሎ ነው ሰዎች ናቸው የሚሰርቁት።
አይደል? አንቺ እንደዚህ ነው ጠጣሽ አትጥሪ ወይ ወይ ወይ።
አንቺ አንቺ ምንድን ነው? አባጭ ወሬ ነው። ቆይ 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 ከእኔ ጋር ደረሰ ቆይ።
ብሩክና ሞገስ ችግር ውስጥ ገቡ። ምሳሌም ለመታከም ብዙ ጊዜ እንደሚፈጅ ተናገረ ብሩክ። ነገር ግን ምሳሌ ህይወቷ አደጋ ላይ የሚሆን ከሆነ የእኔ ቢዝነስ ዲብን ብሎ ይቅር እንጂ በእኔ ትታከማለች እያለ ነው ሞገስም። ሞገስና ሉላም ተፋጠው ተፋጠው እቀፈኝ፣ ሰላም በለኝ፣ ምን ነው እንዲህ ነው ወይ የምትቀበለኝ ብትለውም እስከ ዛሬ የት ነበርሽ? እስከ ዛሬ የት ነበርሽ? የት ቆይተሽ ነው? ገለሽኛል እኮ ሞቻለሁ እኮ ከገደልሽ በኋላ ለምን መጣሽ? ጥቁር ለምን ለበሽ? ገለሽኛል ሲላት እኔ አዳንኩ እንጂ አልገደልኩም እባክህ ብትለውም ጥሏት ሄዷል። እሷም እንግዲህ እውነቱን ንገረው ብሞትም ብኖርም ጸጸት እንዳይሆንበት እኔ እሱን አዳንኩ እንጂ አልገደልኩም ብለዋለች ብሩክን። እና ብሩክን ቤቱ ሰፊ ነው እዚሁ ቆይ ቢላትም ሉላ እኔ ዝም ሆኔ ለእናንተም ችግር ስለሆነ ወደ ቤት መመለስ አለብኝ ብላለች። ምሳሌም የእናቴ ጓደኛ ናት፣ ከእናቴ ጓደኛ አልለይም ብላ አስቸግራለች። ዳጣም ወደዛ ቤት ዳጣም ብሩክ ቤት ለመኖር ተመልሳ ገብታለች። እሷ እንኳን ከጎዳና ወደ ቤት ነው። ሜላት ግን አሁን ደግሞ ምን እያሰበች ነው? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያለን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ምሳሌ ተከታታይ ድራማ ባለፈው ክፍል እንደተመለከትነው እንግዲህ ሜላት ወደ ፖሊስ ጣቢያ ሂዳ ነበርና ብሩክን ልትከስ ሞገስም የያዘባት ቪዲዮ ስለነበረ በሩ ላይ ስትደርስ ከሱ እርምጃሽ አንድ ከጨመርሽ ቪዲዮሽን በኢንተርኔት ትለቀዋለሁኝ፣ ስለዚህ ተመለሺ ብሏት ነበር። በዚህም የተነሳ አውሬ ጨካኝ እያለች ጸጉሯን ልነጭ ምንም አልቀራትም ነበር። መንገድ ላይ እስከ መቀመጥ faint እስከ መንቀል ደርሳ ነበር። እናም እንግዲህ ከዛም ምርጫም ስላልነበራት ወደ ቤቷ ተመልሳለች። ቤት ከተመለሰች በኋላ ግን አዲስ ሀሳብ መጥቷል። እሱ ሀሳብ ምንድን ነው? ኤፍራታን አንቺም ሀሳብ አምጪ እንጂ ተሸነፍን ማለት ነው፣ በቃ እጅ ሰጠን ማለት ነው እያለች ነበረ። ኤፍራታም ሞገስም ምንም ባታረጊ ይሻላል፣ ግን ከተቀየረ በኋላ ግን እያለች ነበረ። እና ምን ያደርግልሻል ከዚህ በኋላ አንቺን ለማይፈልግሽ ሰው። ስለዚህ ሁላቸውም መቀጣት አለባቸው። ብሩክም መታሰር አለበት፣ ሞገስም መክሰር አለበት ብላ ቆርጣ ወስና ተነስታለች። ኤፍራታም ወደ መገናኛ አካባቢ የተደለቱ ቪዲዮዎችን የሚመልሱ ልጆችን አውቃለሁ ብላት ነበር። እና አሁን እንሂድ ስትላት ደክሞኛል ብላ ነበር። እንግዲያስ በሪያድ እንሄዳለን እኔ እከፍላለሁ ስትላት ምንም ብር እንደሌላት ነግራታለች። እኔ ላንቺ ኤፍራታ እንዲህ ክፉ ነኝ ወይ ስትላትም ኤፍራታ ምን አደረኩሽ ምንም ብር ስለሌለኝ ነው ብላለች። ኤፍራታ ግን መንሰፍሰፍ አብዝታለች። መጨረሻዋን ያሳምር። እናም እንግዲህ ሉላና ሞገስም ሞገስ የሉላን ድምጽ ሲሰማ ምንድን ነው የምሰማው ብሎ ነበር ወደ መኝታ ቤት ሊያረጋግጥ የሄደው ምሳሌ መኝታ ቤት። እዛም ሲያያት እጅግ በጣም ተደናግጦ በቃ በፍርሃትም በድንጋጤም እየተንቀጠቀጠ ነበረ። ሉላም ተፋጠው ሲቀሩ ቀፈኝ እንጂ ምነው ሰላም አትለኝም ወይ እንደዚህ ነው ወይ የምትቀበለኝ ብትለውም እስከ ዛሬ የት ነበርሽ? አሁን ከየት መጣሽ? የት ነበርሽ? እንዴት መጣሽ? እያለ በጥያቄ ሲያጨናንቃት እሷም መቀፈኝ እንዲህ ነው ወይ የምትቀበለኝ እባክህ ብትለው ለምንስ ጥቁር ለበሽ ሲላት ሀዘንተኛ ነኝ ብለዋለች። እሱም እኔም ሀዘንተኛ ነኝ ብሏል። ገድለሽኛል፣ ከገደልሽ በኋላ ለምን መጣሽ ሲላት እኔ አዳንኩህ እንጂ አልገደልኩህም እባክህ እያለችው ነበር። እሱ ግን እንዳትጠጊኝ ብሎ ጥሎ ከቤትም ወጥቶ ሄዷል። እናም ከቤት ወጥቶ ሄዶ ዳጣን አግኝቷት ነበር። ከዳጣ ጋር ቁጭ ብሎ ዳጣ ምን ሆነህ ነው ሀብታም የሚጨነቃል እንዴ እያለችው ነበር። ሀብት ሁሉንም ነገር አይገዛም፣ ሀብት የማይገዛው ነገር አለ እያላት ነበር። እንዴ ሀብት ደግሞ ምን የማይገዛው ነገር አለ? ገንዘብ መድኃኒት ነው፣ ምንም የማይገዛው ነገር የለም ብትለውም የማይገዛው ነገር እንዳለ ደጋግሞ እየነገራት ነበር። እና እሱም የማይገዛው ነገር ምንድን ነው ብሎ ደጋግማ ስትጠይቀው ሰውን አይገዛም ብሏታል። እሷ የመሰላት ይሄ መንገድ ላይ ለጊዜ የሚገኘው ሰው ነውና አጭር ነው፣ ቀይ ነው፣ ረጅም ነው፣ አጭር ነው፣ ወፍራም ነው፣ ቀጭን ነው፣ ጥቁር ነው፣ ነጭ ነው እያለች ላይ በላይ ትጠይቀው ነበር። እሱም ግራ ስለገባው ዝም ብሏታል። እናም ሞገስ መጨናነቁ ፊት ለፊት ያስታውቅበት ነበር። እናም ለምንድን ነው በሰው ስልክ የምትደውይልኝ ሲላት ርቧት እንደሆነ ተናግራለች። እንደ ስለ ራባት እንደሆነ ስትነግረው እሱም ሻይ ቤት ወስዶ የምትፈልገውን ካበላች በኋላ ቁጭ ብለው ሞገስ ብሩኬን የመሰለ ያን የመሰለ ደግ ሰው ፍትፍት እንዴት ነው ከዚች መናጤ ጋር እያለች ነበረ። እሱም ሜላት ቀላል ሰው አይደለችም፣ እጅግ በጣም አደገኛ ናት እያለች ሲላት ልውጋት እንዲህ እያለች ነበር። ከዛም ባያርፈሽ ተቀመጭ ብቻ ስራሽ እሷ ትሆናለች እያሉ ስሟን ጠርተው ሳይጨርሱ ለሞገስ ደውላለታለች። ለሞገስም ደውላለት እንግዲህ ምን ብለዋለች? ቪዲዮውን አሁኑኑ ልቀቀው ብላ አበስረዋለች። እጇ ላይ ሙሉ ዶክሜንቶቹ እንዳሉና ብሩክ ወደ ቤት ካልመለሳት እሱንም እንደምትከሰው ይሄኛውንም ሀብት ንብረቱን እንደምታሳግድበት ነግረዋለች። ሞገስም እንግዲህ በጣም ከመናደዱ የተነሳ አላልኩሽም ይች ጨካኝ ናት ብዬሻለሁ ብሎ ከዳጣ ጋር አውርተዋል። ዳጣ ከዚህ በኋላ የእሷን ስራ የሚከታተለው ሜላትን የምትከታተለው ዳጣ እንደሆነች ነግሯታል። ስለዚህ ዳጣም አርጌ ያልከኝን የምትፈልገውን ሁሉ አረግልሃለሁ ብላ ቃል ገብታለታለች። እናም እንግዲህ ብሩክ ሉላ እባክህ እውነቱን ንገረው፣ እውነቱን ካልነገርከው እኔ ምናልባት ባልኖር ብሞት ሁሌ ይቆጨዋል። ስለዚህ ንገረው ብዬህ ነበር ከመጀመሪያውም አንተ ካልደፈርሽ ነገ ማየት አይቻልም ስላልከኝ ነው እንጂ ብለዋለች። እሱም ቢሆን አሁንም ቢሆን ብሩክ ጠልቶሽ ሞገስ ጠልቶሽ አይደለም፣ ሞገስ ጠልቶሽ ሳይሆን አሁን ስለተናደደ ብቻ ነው። ሲረጋጋ ሁሉም ነገር ይስተካከላል ብለዋለች። የሚያልፍ ቀን ያልፋል ያልከኝ አንተ ነበር፣ ግን የማያልፉ ቀኖች አሉ። ሞገስ አሁን ላይ ጠልቶኛል፣ ሊያየኝ አይፈልግም ብለው ነበር። እውነታው እንደዛ እንዳልሆነ ነግሯታል። እንግዲያውስ ንገረው፣ እውነቱን ንገረው፣ ብሞትም ጸጸት ይሆንበታል ብላለች። ስለመሞት ያለሽን ሀሳብ ቀይሪ፣ ለህግ አመልክች ወይም ደግሞ እዚሁ እኔ ጋር ኑሪ ብሏት ነበር። እሱ ጋር ከኖረች ደግሞ እነሱ ጋር የምትኖር ከሆነ ለእነሱም ጦስ እንደሚያመጣ እስካሁንም እየፈለገ እንደሆነ ተናግራ እዛው መሄድ አለብኝ ብላለች። ምሳሌ ብሩክና ሉላ እንዲያወሩ እድል አልሰጠችም። ምክንያቱም የእናቴ ጓደኛ ናት እያለች ነበር። ስለ እናቷ አውርታ አትጠግብም፣ እናቷን ትናፍቃለች። እናም እኔ አልሄድም የእናቴ ጓደኛ ናት ስትለው ብሩክም እባክሽ ብሏት ሻይ ላፍላልሽ ስትላት እሺ ብላት ሻይ ልታፈላ ወደ kitchen ገብታለች። ሻይ ማፍላት ትችላለች እንዴ ሲልም ዝም ብላ ልትጎርር ነው አችልም እያሉ እየተሳሳቁ ነበር። እሷም ሻይ ልታፈላ ሄዳለች። በዚሁ አጋጣሚ ነበር እንግዲህ አንዳንድ ነገሮችን ለምን መውለድ እንዳልፈለገች ጠይቃት የነበረው። መውለድ አልፈልግም፣ ትዳሩም ቢሆን 10 ዓመት ሙሉ ተገድጄ ነው እንጂ ወድጄ አይደለም ብለዋለች። እናም እባክሽ አትመለሽ ቢላትም እምቢ ብላለች። ተመልሳ ወደዛው ቤት ለመሄድ ወስናለች። ሞገስ ወደ ቤት ከመጣ በኋላ ብሩኬ ችግር ተፈጥሯል። አሁን ላይ እኔ አንተን ላድንህ አልችልም። ሌላ ማህሌት ታሳስር ትችላለች። ምክንያቱም እኔ ነበርኩ ለጊዜው ክሱን እንዳትከስ ያደረግኳት። አሁን ግን የኔንም መረጃው ምን እንደሆነ ባላቅም ትልቅ መረጃ ይዛብኛለች። አንተንም ደግሞ መክሰስ ትችላለች። ፋይሉን በሙሉ አስመልሰዋል። ስለዚህ ይህንን መከላከል የምንችለው እሷን ወደዚህ ቤት መመለስ ይችል ብቻ ነው ብሎታል። እሱም ደግሞ በጭራሽ እንደማያደርገው ቢነግረውም አንተ ከታሰርክ እኮ ምሳሌም ትሞታለች፣ እንዴት እንደዛ ታደርጋለህ? በፍርድ ቤት ተከራከር ብሎታል። እዛው አንድ ላይ እየኖሩ እንዲከራከር ያም እኮ ይኸው ነው። እሷም እዚህ ኩና የምከራከር ከሆነ ልጄንም በስቀ ልጄንም ታሰቃይብኛለች ሲለው ቅድስት ስላለች ቅድስት ምሳሌን እንደምጠብቃትና ምንም እንደማትሆን ነግሮታል። ከዛም ደግሞ የፍርድ ቤት ውሳኔው እስከሚወሰን ድረስ የምሳሌ ሕይወት የሚያሰጋ ከሆነ እኔ ከስራለሁ። ድህነት ለእኔ ምንም ብርቄም አዲስም አይደለም፣ ያደግኩበት የኖርኩት ነው። ምሳሌ ትታከማለች ብሎታል። ብሩክም ይህን ሲለው እጅግ በጣም ደስ ብሎታል። ብሩክም ሞገስን አንተ እኮ የኔ ምርጡ ጓደኛዬ ነህ፣ አንተ ስላለኸኝ እጅግ በጣም እድለኛ ነኝ። የሁል ጊዜ ሸክም ሆንኩብህ እንጂ እኮ አንተ ለኔ ምርጥ ጓደኛዬ ነህ ብሎታል። አይ ብሩኬ፣ እኔ እኮ ላንተ ምርጡ አይደለሁም፣ እኔ በድዬሃለሁ፣ በደሌን በምንም ልክስህ አልችልም፣ ብቻ ግን ብሎ ብቻ ተሞጋግሰዋል። እና ሞገስም እንግዲህ ግዴታ ያለው ምርጫቸው የሜላትን እጇ ላይ ያሉትን መረጃዎች ዶክሜንቱን ሁሉ እስከሚያጸዱ ድረስ ምርጫ ወደ ቤት እንድትመለስ ማድረግ እንደሆነና ዳጣንም እዚህ ቤት እንድትኖር መፍቀድ፣ ዳጣ እዚህ ቤት ከኖረች በሜላት በኩል ያለውን ነገር እሷ እንድትከታተል ማድረግ እንደሆነ ሞገስ ተናግሯል ማለት ነው። እንግዲህ በዚህ ብሩኬም ከብዙ ጭቅጭቅ በኋላ ተስማምቶ ሜላት ወደ ቤት ተመልሳ መጥታለች። የሜላት ወደ ቤት ተመልሶ መምጣት ግን እሷ ሀሳቧን ምንም የማትቀይር ጨካኝ አሪዎስ ስለሆነች በየምክንያቱ እየጠራች ምሳሌን ራሱ ከመምጣቷ ማሳቀቅ ጀምራለች። እናም እንግዲህ ቅድስትንም በየሰዓቱ ትጠራታለች። እንደዚህ ያረገኝ ጌታሽ ስለሆነ ግዴታ እኔም መንከባከብ ግድ ይሆንብሻል ብላታለች። ቅድስትም እሺ ብላለች። እስካሁን መምጣቴን አላመንሽም አይደል? እኔ ማህሌት ምንም ነገር ማድረግ ፈልጌ አጥቼ አላቅም። እኔን ማህሌት ማንም ሊያሸንፍ አይችልም እያለች መጎራቷንም ቀጥላለች። እንግዲህ ሞገስ ምን ማድረግ እንዳሰበ ባይታወቅም ለጊዜው ግን እዛ ቤት ማህሌት ሞልቀቅ ማለቷን ጀምራለች ማለት ነው። ምሳሌን ጠርታ ለምን አልጠየቅሽኝም አትወጂኝም ወይ ስትላት ምሳሌም እውነቱን ነግራታለች። አዎ አልወድሽም ብላታለች። ለምን አልጠየቅሽኝም እግርሽን ተሻለሽ ወይ ለምን አላልሽኝም ስትላትም እግርሽን ተሻለሽ ስትላት አሙሜ ስላልኩሽ ነው ስትላት በዝም ብላለች። ምሳሌም እንግዲህ ከዛም በኋላ አንቺስ እንዴት ነሽ እያመመሽ ነው አይደል ስትላት አዎ፣ ራስሽ ጮብሻለሁ ስትላት አዎ፣ ሁሉንም አዎ ስትላት በቅርቡ ትገላገያለሽ ብላታለች። ምሳሌም እሺ ብላለች። ምስኪን ዳጣ እንግዲህ ተረፍራፊውን ፈዋ ብላለች። ለመለቃቀም እጅግ በጣም ተመችቷታል። ያገኘችውን ሁሉ እያነሳች ትበላለች እና ከምሳሌ የተረፈውን የምሳሌ መድኃኒት በልታ መድኃኒቴን በላሹ ስትላት በጣም ተጨናንቃ ነበር። ሆድ ያበጠ ለሞት ነው ገደሉኝ ኦ እያለች ነበር። ምሳሌ መድኃኒት እኮ ነው አይገልም፣ መድኃኒቴን ለምን በላሽ ስትላት ሌላ ምግብ ይሰራልሻል አንቺ ስትላት ነበር የነገረቻትና እንግዲህ ካፌ ወጣ አፋፍ ስለሆነባት ወዲያ ወዲህ ወዲህ ገባው ምን ማድረግ እንዳለባት ራሱ ግራ እስከምትጋባ ድረስ ኦ እያለች ነበር። ምን ሆነሽ ነው ምሳሌ ብላ ቅድስትም ስትመጣ ምን ሆና ነው ስትል እኔም መድኃኒት በልታ ብላለች። በቃ መሞትሽ ነው እያሉ አስጨነቋትና ጭንቀቷ ሲበዛባት ይሄ እኮ መድኃኒት ነው ያድናል እንጂ አይገልም፣ በዛ ላይ እኔም በልቼው አውቃለሁ ምንም አያረግሽም ብላ ቅድስት አረጋግታታለች። እናም እንግዲህ ምሳሌም ስትስቅባት የልጅ ተምች እያለቻት ነበር። ተሳስቀውባታል። ብቻ አለመግደሉን ስታረጋግጥ እጅግ በጣም ደስ ብሏታል። እና ማህሌትም ደግሞ ከአጠገቢ አንቺ ሌባ ሰሌ ብለው ላኩሽ ደግሞ ልትሰርቂ ተስማምተሽ ነው የመጣሽው አጠገቢ አትቅረቢ እያለች ነበረ። ዳጣ ግን እስቲ ቆይ እዚህ ጋር ፀጉርሽ ላይ አባ ጨጓራ ምንትሴ ምናምን ብላ እዛው አይን ባይን እጅ ከፍንጅ ሞባይሏን ቀምታታለች። ሞባይሏን ከሰረቀቻት በኋላ ግን ውስጧ ያለው ፋይል ሁሉ እያየች ነበረ። ሞገስና ማህሌትም አንድ ላይ የነበሩበትን ፎቶ አግኝታለች። ጓደኛዬ ነው እያለ አልነበረም ወይ? እንዴት እንደዚህ ያደርጋል? ሰውን አላምንም ካልሞተ በስተቀር ካለች በኋላ ሞቶም አላምንም ይሄን ነገር ብሩክ ማየት አለበት እያለች ነው ዳጣ። ስለዚህ ይሄን ነገር ለብሩክ ካሳየችው ብሩክስ ምን ይሰማው ይሆን? ብሩክና ሞገስ ደግሞ በድጋሚ ሊጣሉ ይሆን? ምን ይፈጠራል የሚለውን በቀጣይ ክፍል የምንመለከት ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።